ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ በየትኛውም ዓለም ክልል ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። ውድ የሀገሬ ልጆች በሀገር ውስጥም በሀገር ውጭም ያላችሁ ሰላም ሰላም ብያለሁ። በያላችሁበት የፈጣሪ ሰላም ከሁላችን ጋር ይሁን። ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን ይላክላችሁ። ይህን ቪዲዮ like እና share፣ subscribe በማድረግ በቅንነት አበረታቱ እህት ወንድሞቼ፣ በየትኛውም ሀገር ያላችሁ ማለት ነውና። በተረፈ ሰላም ለሀገራችን፣ ፍቅር ለወገናችን። ይዤላችሁ የመጣሁት መረጃ ስለ ቡሩኬና ሀይሚ ነው። እንግዲህ የቡሩኬና የሀይሚ ነገር በሽምግልና ተይዟል ማለት ነው። እንግዲህ ሽምግልናውስ ምን ይመስላል፣ ቡሩኬስ እንዴት ነው የሚለውን ያገኘሁትን መረጃ በስልክ ልውውጥ ነው፣ እሱ ነው ማስረዳችሁ ማለት ነው። እና በጣም ይቅርታ፣ እኔ prank መስሎ ነበረ። አሁንም በትናንትና ቪዲዮ ይቅርታ ጠይቂያችኋለሁ። ዛሬም በትልቁ ይቅርታ ብያለሁ። ምክንያቱም ያው ይህ እነዚህ ዩቲዩበሮች ሁሌ prank እንደሚያደርጉት እንደዛ መስሎ ነበር። ግን ይሄ ያመረረና እውነተኛ ነው አሉ። ስለዚህ እንዴት ልጅቷን ትጎዳታለህስ? በምን ምክንያት ነው? ሲጀመር ለምን ቀረብካት? እኛ እኮ ድሮም እምቢ ብለን ነበር የሚባል እንግዲህ ሽማግሌ በሽማግሌ ተያይዘዋል ማለት ነው። እንግዲህ እውነት ለመናገር ያው ያፈቀረና ያየ ያውቀዋል ማለት ነው። እኛ አንዳንዶቻችን ወይ ፍቅር ሳይገባን ቀርቶ ይሆናል ወይ የማናቅ ይሆናልና ለመፍረድና ለመተቸት እንሞክራለን። ሆኖም ግን የሚያውቅ ደግሞ ይረዳል ማለት ነው። ስለዚህ እውነት ለመናገር አንደኛ class ላይ ናት እቺ ልጅ፣ ሁለተኛ ደግሞ እንደዚህ ፍቅር ውስጥ መስጦ መለያየቱ እንግዲህ ከባድ ነው። የሽምግልናው ቃል እንግዲህ ሲመጣ በቪዲዮ ማሳያችሁ ይሆናል። ግን አሁን ያው በስብሰባ ላይ ሆኖ እየተነጋገሩ እየተወያዩበት ይገኛሉ። ምን ላይ ተቋጨ፣ ምን ላይ ደረሰ የሚለውን ተመልሼ ይዤላችሁ እመጣለሁ ማለት ነው። ግን ሰውን ለመሳደብና ሰውን ለመተቸት አንጓጓ ወገን። የረጋ ወተት ቅቤ ይወጣዋል ይላል ያገረ ሰው። በመረጋጋት ብዙ ነገር ይገኛል። እንዲህ ችኩል ችኩል በምንልበት ሰዓት ደግሞ እየዋለ የለም በቃ አፈኛ ባንሆን መልካም ነው ወገኖች። እኔ እናንተን ልገስጽና ልቆጣ ሞራንም ብቃትም የለኝም። ግን ከማያቸው አንጻር፣ comment ከምትጽፉት፣ አንዳንድ ነገር ከምታደርጉት አንጻር ግን በቃ ቢያንስ የሰው ልጅ የትኛው ጎኑ እሷ ናት ተበዳይ እሱ ነው ተበዳይ ብሎ ማጥናት ይሻላል እንጂ ወደ አንድ ወገን ሆናችሁ መናገሩ መሳደቡ ተገቢ የለውም። ሲጀመር ደግሞ ሴት ልጅ እንደ ሴት ልጅ መሆን አለባት። አንድ ነገር ሲጀመር ወንድ ልጅ ሴት ልጅ እንዴት ነው የምትጠይቀው? ምን አይነት ሞራልና ምን አይነት ድፍረት ቢኖራት ነው እወድሃለሁ፣ አፈቅርሃለሁ ከኔና ምናምን የሚባል? እንዴ? በስመ አብ። ቢያንስ አብዛኛዎቻችን ገጠር ያደግነን በይበልጡ የገጠር ልጅ ነው መቼስ። የገጠር ልጅ ሆናችሁ ግን ለምንድን ነው ወንድ ልጅ እንደዚህ ተንበርክካችሁ የምትለምኑት እንዴ? ለእናንተ ያለው ሰው ይጠፋል እንዴ? አንቺ ራስሽ ማንነትሽን ከጠበቅሽ፣ አንቺ ራስሽ ማንነትሽን ካወቅሽ፣ በሃይማኖትሽ የማትደራደሪ ከሆነ እኮ ወንድ ለምኖሽ እንጂ ለምነሽው አይመጣም። ግን አብዛኛዎቻችን ግን ቀለበት ይዛችሁ ሴቶች ስትንበረከኩ፣ ሚድ ካሜራ ይዛችሁ ስታለቅሱ ወዘተ ምናምን ትታያላችሁ። ግን ለምን እንዴ በአንድ ሴትና በሁለት ሴት በቃ የኢትዮጵያ ሴት መሰደብ አለባት ማለት ነው? ኧረ በእናታችሁ ይህን ስነ ስርዓት ብናደርግ መልካም ነው። አብሶ ለሴቶች እና ለሀይሚ እንግዲህ የሚደርሳት እየተደወለም text እየተጻፈም እንገልሻለን እንልሻለን ምናምን በተለይ አረብ ሀገር ያሉ ከዚህም ያለ በቃ አለ የለ ሚዲያው ተመቸን ተብሎ ይሄ ሰፌድ ስልክ ተመቸን ተብሎ ግን ያልሆነ ቃላት ሰውን ተናግሮ ሕሊናን ከመጉዳት ከሕሊናን መቆጠብ የተሻለ ይመስላል። ይሄ እንግዲህ የራሴ ሀሳብ ነው። አንደኛ ነውር ነው። ሲጀመር ሴት ልጅ ወንድ ልጅን አትጠይቅም። በጣም ነውር ነውር ነው። ማርያምን ነው የምላችሁ ነውር ነው። በሀገራችን ደረጃ መጀመሪያ ወንድ ልጅ ሂዶ ጠይቆ ነው ሴት ልጅ የማግባት እድል ያለ። እሺ ሁናውን በዚህ ደግሞ በመጣው ፋሽን ተብሎ እርስ በርስ በመፋቀር እና በመገናኘት ተሆነ okay ይሁን። ግን ወንድ ልጅ ያለ ሀሳቡ እኔ ያፈቅርሃለሁ ማለት ምን ማለት ነው? ማርያምን በጣም ያሳፍራል። ምን መጨማለቅ ነው በእውነት። በአንዳንድ ሴት የኢትዮጵያ ሴት እኮ እንዲህ ናት፣ የኢትዮጵያ ሴት እኮ ብዙዋታል እንደዚህ መባሉስ ለምን እንዴ? ሴት እኮ እናቶቻችን አሉ፣ እህቶቻችን አሉ፣ ስንት የተከባበሩ እህት ወንድ እህቶች አሉ እና በማንነታቸው የማይደራደሩ፣ አንዳንዶቹ ደግሞ በማንነታቸው አለ የለ ምንም የማይመስላቸው፣ እኔ ለሰው ልጅ አልጨነቅም፣ እኔ ለሀበሻ አልጨነቅም የሚሉ ብዙ አሉ። ግን ይህ ሚዲያ የያዘው ነገር ሞኝና ወረቀት የያዘውን አይለቅ ይባላል እና እንደ ሞኝ ነው ይሄ ወረቀት፣ ይህ ሚዲያ ማለት ነው። ግን ለበኋላ ታፍሩበታላችሁ። ቅዱስ ሚካኤልን ነው የምላችሁ፣ ለበኋላ ታፍሩበታላችሁ። ከእናንተ ሚዲያውን ብታጠፉት ከማንኛችን አይጠፋም። እኔ አሁን ቆርጬ አስገባለሁ። አንዷ እህቴን ቆርጣ ታስገባለች፣ አንዱ ወንድሜን ቆርጦ ያስገባል። ይህ ሚዲያ አያችሁት እየተስፋፋ ነው የሚሄድ በዛን